የነነጃሽን በዝነት አይን ህያት አንተው ያ ረሕማን የቢላልም ሀገር የነነጃ።
السلام عليكم። ሱረቱል ሙልክ እንቅራ።
بسم الله الرحمن الرحيم. تبارك الذي بيده الملك وهو على كل شيء قدير. الذي خلق الموت والحياة ليبلوكم أيكم أحسن عملا وهو العزيز الغفور. الذي خلق سبع سماوات طباقا ما ترى في خلق الرحمن من تفاوت فارجع البصر هل ترى من فطور. ثم ارجع البصر كرتين ينقلب إليك البصر خاسئا وهو حسير. ولقد زينا السماء الدنيا بمصابيح وجعلناها رجوما للشياطين وأعتدنا لهم عذاب السعير. وللذين كفروا بربهم عذاب جهنم وبئس المصير. إذا ألقوا فيها سمعوا لها شهيقا وهي تفور. تكاد تميز من الغيظ. كلما ألقي فيها فوج سألهم خزنتها ألم يأتكم نذير؟ قالوا بلى قد جاءنا نذير فكذبنا وقلنا ما نزل الله من شيء إن أنتم إلا في ضلال كبير. وقالوا لو كنا نسمع أو نعقل ما كنا في أصحاب السعير. فاعترفوا بذنبهم فسحقا لأصحاب السعير. إن الذين يخشون ربهم بالغيب لهم مغفرة وأجر كبير.
ማን ነው እርሱ? ዘይድ ብኑ ሐሪሳ በሚባለው ጉዳይ ነው። ዘይድ ብኑ ሐሪሳ የሚባለው ሶሓባ የኸዲጃ አገልጋይ ነበር። ልብ ብላችሁ ስሙ። ይሄ ወንጀላ በነገራችን ላይ የልጁን ሚስት አገባ የሚባለው፣ ነቢዩ ሙሐመድ የልጁን ሚስት አግብቷል የሚባለው አሁን አይደለም የጀመሩት። የዛኔ ነቢዩን ሰድበዋቸው ነቢያችን ሰለላሁ ዐለይሂ ወሰለምን አላህ መልስ ሰጥቷቸዋል ቁርአን ላይ። ታሪኩን ልንገራችሁ ለምን ይሄን እንዳሉና አላህ እንዴት ብሎ እንደመለሰላቸው። ዘይድ ብኑ ሐሪሳ የሚባል ሰው ነበር። ይህ ሰውዬ የኸዲጃ ባሪያ ነበር። ኸዲጃ ደግሞ የማን ሚስት ነች? የነቢያችን ሰለላሁ ዐለይሂ ወሰለም ሚስት ነች። ከዚያ ለነቢያችን ሰለላሁ ዐለይሂ ወሰለም ሰጠቻቸው። ይህም ባሪያን ሰጥቻለሁኝ ብላ በስጦታ መልክ አበረከተችላቸው። ይህ ዘይድ ብኑ ሐሪሳ የሚባለው ሰሃባ ይሰልማል። ገብቷቸዋል አይደለ? ይሰልማል። የሰጠቻቸው በጃሂልያ ዘመን ነበር፣ ገና ነቢያችን ሰለላሁ ዐለይሂ ወሰለም ነቢይ ተደርገው ሳይላኩ በፊት። ከዚያ ሰለመ ይሄ ሰውዬ። ከጊዜ በኋላ ያድግና ምናምን ሚስት ያገባል። ዘይነብ የምትባልን ሴት አግብቶ እየኖረ እያለ ነቢያችን ሰለላሁ ዐለይሂ ወሰለም ባሪያቸው ነበረ፣ አገልጋያቸው ነበር። ከእርሳቸው ዘንድ ቤታቸው የሚኖር ነበር፣ በዛው ቤት ማለት ነው። ገብታችኋል አይደለ? አገባና ከጊዜ በኋላ ይፈታል የሆነችን ሴት፣ ዘይነብ የምትባልን ሴት። ልክ አግብቷት ይፈታታል። ከዚያ አላህ ስብሓነሁ ወተዓላ ነቢዩ ሙሐመድን ሰለላሁ ዐለይሂ ወሰለም ምን አላቸው? ዘይድ ብን ሐሪሳ አግብቷት ያለችን ሴት ዘይነብን የፈታትን ሴት አንተ አግባት ብሎ ፈቀደላቸው አላህ። ከዚያ ነቢያችን ሰለላሁ ዐለይሂ ወሰለም ዘይነብን አገቧት። ምን አላቸው ቁርአን ላይ ሲያዛቸው? ፈለማ ቀዳ ዘይዱ ሚንሃ ወጠረን ዘወጅናከሃ፣ ዘይድም ከእርሷ ጉዳዩን በጨረሰ ጊዜና በፈታት ጊዜ አንተ እንድታገባት አዘዣለሁኝ አግባት ብሎ ፈቀደላቸው ለነቢያችን ሰለላሁ ዐለይሂ ወሰለም። ከዚያም ነቢያችን ሰለላሁ ዐለይሂ ወሰለም አገባት ዘይነብን። በዚያ ዘመን ያሉ ከሃዲያኖች ምን ብለው ተሳደቡ ነቢያችን ሰለላሁ ዐለይሂ ወሰለም? እነሆ የልጁን አባት አገባሉ እና ዘይድ ልጃቸው ነው እንዴ? እዚያው ስላደገ እንደ ልጅ ያስቡት ነበር ሶሐቦች። ነገር ግን ልጃቸው አልነበረም ዘይድ። ገብቷቸዋል አይደለ? ምን ብለው ተሳደቡ? አባት እኮ ነው ነቢዩ ሙሐመድ ለዘይድ፣ እንዴት ብሎ የልጁን ሚስት ያገባል ብለው ተሳደቡ። ነቢያችን ሰለላሁ ዐለይሂ ወሰለም መልስ አልሰጡም፣ ዝም ነው ያሏቸው። ከዚህ አላህ ቁርአን ላይ ምን አለ? ما كان محمد أبا أحد من رجالكم፣ ሙሐመድ ከእናንተ ከወንዶቻችሁ የማናችሁም አባት አይደለም አለ። የዘይድ አባት አይደለም እያለ የገለጸላቸው ነው። እና ታዲያ እሱ የፈታትን ሴት ማግባቱ ችግሩ ምንድን ነው? አባቱ ነው የምትሉ ከሆነ፣ ነቢዩ ሙሐመድ የዘይድ አባት ነው የምትሉ ከሆነ፣ አባቱ አይደለም እንዴት ብሎ ነው አባቱ ሊሆን የሚችለው ብሎ አላህ መለሰላቸው። የነቢያችን ሰለላሁ ዐለይሂ ወሰለም ልጆች ይታወቃሉ። ዘይድ የሚባለው ልጃቸው ነበር አይደለም? ስለዚህ ፈጽሞ አባታችሁ አይደለም የእናንተ። እና ከዚያ ስራውን ገለጸላቸው ምን እንደሆነ ከአምላኩ ዘንድ ነቢዩ ሙሐመድ። ምን አለ አላህ? ወላኪን ረሱል አላህ፣ ነገር ግን ነቢዩ ሙሐመድ የአላህ መልእክተኛና ወኻተመ ነቢይን፣ የነቢያቶች መደምደሚያ ነው። ወካነ አላሁ ቢኩል ሸይን ዓሊማ፣ አላህ በሁሉም ነገር ላይ አዋቂ ነውና እያለ ተናገረ። ገብታችኋል አይደለ? እና ምን ብሎ ነበር ያቤት ያነሳው መሰላችሁ? የዚያ ጥያቄ ደግሞ ማለት ነው፣ ሙሐመድ የማናችሁም የወንዳችሁ አባት አይደለም ይላል ቁርአን። ነገር ግን ነቢዩ ሙሐመድ ወንድ ልጆች ነበሩት። ስለዚህ ነቢዩ ሙሐመድን ቁርአን አያውቀውም ማለት ነው ይላል። ምክንያቱም የማናችሁም የወንዳቸው አባት አይደለም እያለ ነው። ነቢዩ ሙሐመድ ደግሞ ወንድ ልጆች ነበሩት፣ ቃሲም፣ አብደላህ ምናምን የሚባሉ አለ፣ ኢብራሂም የሚባሉ። ያ ያንን ለማለት አይደለም። ከላይ ስለ ዘይድ ብኑ ሐሪታ ነው ያወራው። ሰዎች ምን ብለው ስላወሩ ነው? ነቢዩ ሙሐመድ አባት እኮ ነው ለዘይድ፣ እንዴት ብሎ የእሱን ሚስት ያገባል የፈታትን ብለው ስለተሳደቡ አላህ እየመለሰላቸው ነው። ፈጽሞ ነቢዩ ሙሐመድ የወንዳችሁ የእናንተ አባት አይደለም። ያችን የዘይድ ብኑ ሐሪታ የፈታትን ሴት ማግባቱ የሚወቀስበት ምክንያት አይደለም፣ አባቱ አይደለም እና ለዘይድ እያለ እየገለጸ ነው። ገብታችኋል አይደለም? እዚያው ላይ ነቢዩ ሙሐመድ የአላህ መልእክተኛ ናቸው እያለ ቁርአኑ ላይ ይገልጻል። ከዚያ ምን ይላል ይሄ ጴንጤ ልጅ? ነቢዩ ሙሐመድ የአላህ መልእክተኛ አይደሉም፣ ምክንያቱም ቁርአን ወንድ ልጅ እንደሌላቸው እያጸደቀ ነው ይላል። ወንድ ልጅ እያለ ያለው እዚያ ላይ ሰዎች በዚያ ዘመን ሰድበዋቸው ለነበረው ስድብ መልስ እየሰጠ ነው። ዘይድ ብኑ ሐሪታ የነቢዩ ሙሐመድ ልጅ ነው። ስለዚህ አባቱ ነው ነቢዩ ሙሐመድ፣ የልጁን ሚስት ነው ያገባው ስላሉ እየመለሰላቸው ነው አላህ። ነቢዩ ሙሐመድ ፈጽሞ የእናንተ የወንዳችሁ አባት አይደለም። ስለዚህ ከእናንተ መካከል አንደኛችሁ ሴትን አግብቶ ቢፈታ ነቢዩ ሙሐመድ ቢያገባ ፈጽሞ ችግር የለበትም ይሄ እያለ እየነገራቸው፣ አባቱ አይደለምና ለዘይድ ለእናንተም አባታችሁ አይደለም፣ ልትወቅሱት አይገባም በዚህ በፍጹም እያለ እየመለሰላቸው ነው። ይህን ይመስላል።
ኢንሻአላህ።
ነቢያችን ሰለላሁ ዐለይሂ ወሰለም የሚገርማቸው ወላሂ ከሌሎቹ ለየት የሚያደርጋቸው ሁሉም ነቢይ፣ ለምሳሌ ኑህን እንውሰድ። ቃሉ ኢና ለነራከ ፊ ሰፋሃ ፊ ضላለትን ፊ ሰፋሃትን አሉት። አንተ ሞኝ ነህ አሉት ኑህን። ምን አላቸው? ቃለ ለይሰ ቢሰፋሃ፣ እኔ ሞኝ አይደለሁም፣ ሞኝነት የለብኝም እያለ ራሱ መልስ ሰጣቸው። ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ሲቀሩ ሲሰደቡ እርሳቸው ጸጥ ነበር የሚሉት። አላህ ቁርአን ላይ እያወረደ መልስ ይሰጥላቸዋል። ወማ ሳሒቡኩም ቢመጅኑን እና ይህም እንዲህ አላችሁት ነቢይ ሙሐመድን፣ ሙሐመድ ፈጽሞ እንትን እንዲህ አላህ ራሱ ነበር መልስ የሚሰጥላቸው። هذا هو النبي محمد صلى الله عليه وسلم ومكانته العالية عند الله عز وجل. يلا مع السلامة. السلام عليكم ورحمة الله وبركاته. ቻው።
ቻርጅ ከመዝጋቱ በፊት ቴሌግራም ላይ ማሻአላህ አሁን ደርስ በጣም በአማረና በደመቀ ሁኔታ
ማለት አይቻልም። የሚሰጠው አንድ አላህ ብቻ ነው። የሚነሳውም አንድ አላህ ብቻ ነው። ሌላ አካል ይስጣችሁ ተብሎ ቢመረቅ ሊሰጥ ይችላል? ያ አካል አይችልም። ያ ጀማ፣ አንድ አላህ ስብሓነሁ ወተዓላ ብቻ ነው ሁሉ ነገር ማድረግ የሚችል። ያላ ሁላችሁም እሺ፣ ሌሎቻችሁ መልእክት የለሽም ብርዙክ?
ረያን ሞተ እያሉ ነው። ያው እንግዲህ ቅድም አለ ብላችሁ ነበር፣ አሁን ሞተ አሉ። ይኸው ጻፉ። ወላሂ እንደዛ።
እንደዛ ጻፉ ብዙ ሰዎች አይቻለሁ። እዚህ ላይ ወጥቼ አላየሁም፣ ግን በእንትን
ኢና ሊላህ ወኢና ኢለይሂ ራጂዑን።
አላህ የጀነት ያርገው ያ ረብ። ነው ቁርአን የሚቀራው። እንደውም ቁርአን የሚቀራው ሳይሆን ያለችው ቁል አዑዙ ቢረቢል ፈለቅ የምንለው ምን ላይ ነው? ይሄን ያህል ነው እንግዲህ ልዩነቱን አለማወቅ normal ነው ለአዲስ ሰለምቴዎች። ግን ሪያድን follow ብላችሁ ቴሌግራም ላይ ብትገቡ የተለያዩ ትምህርቶችን ታገኛላችሁ። ደርስ ጀምሯል ተብሏል።